በአንድ ጫካ ውስጥ ጅብና ጦጣ ይኖሩ ነበር። ጅብ ጦጣም በጣም ይንቃትና አንድ ቀን አድብቶ እንደሚገድላት ይዝትባት ነበር። ከዕለታት አንድ ቀን ጦጣ አንድ ገበሬ ማሽላ ሰርቃ ስትበላ በወጥመድ ተይዛ ለማምለጥ ስታጥር ድንገት ጅብ አገኛት። ጦጢት ምን አድርገሽ ነው የታሰርሽው? በማለት እያፌዘ ጠየቃት። እሷም ጌታዬ ማርና ቅቤ እምቢ አልበላም ስላልኩት ነው እንጂ ሲመጣ እበላለትና ይፈታኛል፣ ግድ የለም አታሹፍብኝ በማለት መለሰችለት። ጅብም በሆዱ ስለማያስችለው ይቅርታ አላሾፍብሽም፣ እኔ መብላት እፈልጋለሁ፣ እባክሽን ልፍታሽና እኔን እሰሪኝ እያለ ከታሰረችበት ወጥመድ ፈታት። እሷም ጅቡን ካሰረችው በኋላ የሚደርስበትን ጉዳት እየተመለከተች ለመዝናናት ዛፍ ላይ ወጣች። በንጋታው ገበሬው ወደ እርሻው ሲመለስ ጅቡን ታስሮ አገኙ። አሃ አሃ አሃ፣ አንተን ለካ እንደዚህ የምታስቸግረኝ እያለ እስኪጠግብ ድረስ በያዘው ዱላ ቅጥቅጥ ቅጥቅጥ አድርጎ ለቀቀው። ጅቡም ያለውን የሌለውን ኃይሉን አሰባስቦ እያነከሰ ወደ ጫካው ፈረጠጠ። ጦጧ ድርጊቷ ለከፋ ጥላቻ እንደሚጋብዘው ስለተረዳች ቁስሉ የሚጠግንለትን ምግብ ይዛ እቤቱ ድረስ በመሄድ የጅብን ይቅርታ ለማግኘትና እርቅ ለማውረድ ወሰነች። ሐሳቧ ሳይሳካ ቀርቶ ድርጊት ድንገት ቢይዛትና እጁን አሟልጮት እንዲላቀቃት በማሰብ ሰውነቷን ሙሉ በሙሉ በቅቤ ቀብታ ወደ ቤቷ መራች። ጅቡ ወደ እሱ ቤት እየመጣች እንደሆነ በቀዳዳ አጮልቆ አይቷት ስለነበር ከበሩ ጀርባ በመሆን ስትጣራ ምንም ቃል ተንፍሽ ሳይል አድብቶ ጠበቃትና ስትገባ ተወርውሮ ጭራዋን ያዛት። ይሁን እንጂ የተቀባችው ቅቤ እጁን አሟልጮት ሳይሳካለት ቀረ። ጦጢቷ ከጅቡ ቤት ርቃ ከሄደች በኋላ አንድ ቦታ ላይ ቁጭ ብላ ስላጋጠማት ነገር ማሰላሰል ጀመረች፣ ማሰብ ጀመረች። ይህ ጅብ ለካ ካልሞትኩ በስተቀር አይተወኝም፣ የሆነ ዘዴ መዘየድ አለብኝ እያለች በምናቧ ታስብ ጀመር። ብዙ ካወጣች ካወረደች በኋላ ጦጣዋ ሰፊና ጥልቅ ጉድጓድ በመቆፈር ዛፍ ላይ ወጥታ የጅብ መምጣት መጠባበቅ ጀመረች። ጅቡን መጥቶ ከዛፍ ስር ሲያልፍ አያጅቦ መዝለል አትችልም እያሉ ነበር። እውነት ነው እንዴ? ካልሆነ ግን እዛው ያለው ጉድጓድ እኔ ዘልና አንተም ከዘለልክ ታሳየኛል አለችው። እሱም በእንስሳቱ ሐሜትና በጦጣዋ ንቀት እጅግ ተበሳጭቶ አረ እባክሽ እሞታለሁ እንጂ አንቺ የዘለልሽውንማ መዝለል አያቅተኝም አላት። ጦጣዋ ከዛፍ ወረደችና ያለምንም ችግር ጉድጓዱን ስትዘል፣ ጅቡ ግን በትዕቢት ተወጥሮ አቅሙን ከግንዛቤ ውስጥ ሳያስገባ እዘላለሁ ብሎ እዛው ተሰብሮ ሞተ። ጦጣዋም ከዛ ቀን ጀምሮ በሰላምና በደስታ ያለ ስጋት መኖር ጀመረች።